ብፁዕ አቡነ ኤርሚያስ በመቄዶንያ ተገኙ። ገድላትና ድርሳናት መወያያ ይሆናሉን?
ይህንን ነገር መናፍቃን አምጥተው እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
ቢሆን ደስ የሚለኝንና መሆን አለበት ብዬ የማምነውን ስነግርህ ጥያቄው ለቤተክርስቲያኒቱ ቢቀርብላት።
ካህኑ እድፍ ቢኖርበት እንኳን ክህነት አለው። መጋቢ ሃይማኖት መምህር ኢዮብ።
የካህኑ ስነ ምግባር፣ የካህኑ የህይወት ጉድለት ሊያቋርጥ የሚችለው በእግዚአብሔርና በራሱ በካህኑ መካከል እንጂ በእግዚአብሔርና በቤተ ክርስቲያን መካከል ያለው ግንኙነት ከቶም ቢሆን አይቋረጥም።
ጊዜ የለኝም ለጸሎት የምንል ሰዎች ካለን እንጠንቀቅ። ሊቀ ሊቃውንት ስምዐኮነ መልአክ።
ምን የሩጫ ዘመን ሆኖ ሆነልን ብላችሁ ነው ባካችሁ ጸልዩልን የሚሉ ሰዎች አሉ። በቁማቸው ፍታት እንዲፈታላቸው የሚፈልጉና ገንዘብ ሰጥተው ጸልዩልን የሚሉ ማለት ነው።
ይህንን ቆብ ፀሐይ እንዳይመታኝ አይደለም የለበስኩት።
ይህን ቆብ ፀሐይ እንዳይመታኝ አይደለም የለበስኩት።
ትንቢት የተነገረላቸው ፓትርያርክ።
በደቀ መዝሙርነት ከዚህ እያሉ ዶክተር አለቃ አየለ አለሙ ትንቢት ተናግረዋል። የበቁ አባቶች ናቸው። እነዚህ የበቁ ፍጹማን አባቶች ናቸው። ሰው ይቀመጡና ጳጳሱ ተነስተው ጸሎት ያድርጉ አሉ።
የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ like እና share ማድረጋችሁ እንዳይዘነጋ ያልኩኝ በቀጥታ ወደ መረጃዎቻችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ሁሉ ቦታ ይምላ። በቀጥታ ወደ መረጃችን እናምራለን። Like በማድረግ ጀምሩልን። ትንቢት የተነገረላቸው ፓትርያርክ ሊቀ ሊቃውንት ዕዝራ ሐዲስ።
ሶስት አባቶች ይታዩኛል። እነማን ናቸው?
ዛሬ ያሉት ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የጌታው ክቡር ዶክተር አለቃ አየለ አለሙ ደቀ መዝሙር ነበሩ። ጌታ ትርጓሜ አስተምረው ብዙ ሊቃውንትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን አስተምረው ያበቁ ሊቃውንት ናቸው። የፓትርያርኩን ፓትርያርክነት፣ ጳጳስነት በደቀ መዝሙርነት ከዚህ እያሉ ዶክተር አለቃ አየለ አለሙ ትንቢት ተናግረዋል። የበቁ አባቶች ናቸው። እነዚህ የበቁ ፍጹማን አባቶች ናቸው። ሰው ይቀመጡና ጳጳሱ ተነስተው ጸሎት ያድርጉ አሉ። ጳጳስ እያለ ሌላው አያደርግም አሉ። ማን ነው የሚያደርግ ሲባል አቡነ ብፁዕ ቅዱስ አቡነ ማትያስን እርስዎ ይነሱና ጸሎት ያድርጉ አሏቸው።
ያኔ መነኩሴ ነበሩ።
ስለ ሊቃውንቱ አልባሳት፣ ስለ ካህናቱ አልባሳት፣ ስለ መጠምጠሚያው፣ ስለ ካባው፣ ስለ ቀሚሱ እግዚአብሔር አምላክ ግን ለሙሴ እንዲሰራ የፈቀደለት የነገረው ሙሉ ወርቅ፣ ሙሉ ወርቅ ልብሱ፣ ካባው የወርቅ፣ ቀሚሱ የወርቅ፣ መጎናጸፊያው የወርቅ፣ አክሊሉ የወርቅ፣ ሁሉ የወርቅ። አሁን በሌላው ዓለም
በሎዛ ሚዲያ እንግዲህ ገብታችሁ እንድትከታተሉ እጋብዛችኋለሁ። ይህንን ቆብ ያደረግኩት ፀሐይን ለመከላከል አይደለም። ርዕሰ ሊቃውንት አባ ገብረ ኪዳን።
ይህን ቆብ ፀሐይ እንዳይመታ አይደለም የለበስኩት። ክርስቶስ በድንግልና ኖረና ምን አደረገ? የእሾህ አክሊል አደረገ። መነኮሳት በድንግልና ይኖሩና የእሾህ አክሊሉ ምሳሌ የሚሆን ቆብ ያደርጋሉ። ይሄ ቀሚሱ ክርስቶስ በዕለተ ዓርብ የለበሰውን ቀሚስ ነው የሚያመለክተው። ቢቻለኝስ ክርስቶስን በሞቱም ልመስለው እወዳለሁ ብሎ ቅዱስ ጳውሎስ እንደተናገረ የቤተ ክርስቲያን ጉዳይ የሚገደው ከቶ ማንም የለም። ሁሉ በየደረጃው ሰክሮ ነው ያለ። አሁን እረፍት ውስጥ ነው። በየመስኩ በየመስኩ ሁሉም ሰው እንቅልፍ ውስጥ ነው ያለው። እኔ እኮ መጸለይ እፈልጋለሁ፣ በእውነት በጣም ነው የምፈልገው፣ ግን አልችልም። ሳምንት እንደ ጸለይኩ በቃ ያቋርጠኛል የሆነ ነገር፣ እኔ አላውቅም። እኔ እኮ መጾም በጣም ነው የምፈልገው ይላል ብላችሁ አታውቁ? አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ነው። ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኮ አልጸደቁበትም። 3 ሰዓት አብሮት የዋለው ወንበዴ ግን እነዚያ በ40 ዓመት ያልተጠቀሙትን እሱ 3 ሰዓት ተጠቅሞ ነው የጸደቀ። ከተጠቀምክበት ከ300 ዓመት ጅልነት የ3 ሰዓት ብልህነት ይሻላል። በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ይላል። አንዳንድ ሰዎች እንደውም ምን ይናገራሉ? አይሁድ ክርስቶስን የሰቀልን መስሏቸው ሌላ ሰው በአምሳሉ ሰቀሉ ይላሉ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። Microchips ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም፣ microchips በመቅበር አይደለም፣ በአማርኛ ነው የሚነግርህ። ዓለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው? ማባከን። ዘንድሮ አንተ ከተሾምክ አንተን ታደንቅሃለች። በእውነቱ እንደዚህ ያለ መንግስት አይተን አናውቅም ትላለች። የዛሬ 3 ዓመት ሌላ መንግስት ደግሞ ከመጣ ያኛው ሌባ ነበር፣ እንደዚህ ያለ በፀሐይ መንግስት መጥቶልን ደግሞ ትላለች። እንደ ነፋሱ ነው ይቻላል ማለት። እግዚአብሔር ራሱ እግዚአብሔርን እንደሚያውቅ ብቻ ታውቃለህ እንጂ ስለ እግዚአብሔር አውቆ የጨረሰ ፍጡር አልነበረም፣ የለም፣ ሊኖርም አይችልም።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ከዚህ ከጸሎት ሕይወት ጋር በተገናኘም ሊቀ ሊቃውንት ስምዐኮነ መልአክ እንዲህ ይሉናል።
እዚህ ዘመን ሩጫ ነው መች ሆነና ነው ይላሉ። እንደው ትጸልያለህ እንዴት ነው ብለን ስንጠይቃቸው ምን የሩጫ ዘመን ሆኖ ሆነልን ብላችሁ ነው ባካችሁ ጸልዩልን የሚሉ ሰዎች አሉ። በቁማቸው ፍታት እንዲፈታላቸው የሚፈልጉና ገንዘብ ሰጥተው ጸልዩልን የሚሉ ማለት ነው። ጉቦ ከፍላችሁ የምትገቡባት መንግስተ ሰማያት እኮ የለችም። ማን ያስተማራችሁ እንደዚህ ብሎ? አገልግላችሁ የምትወርሷት መንግስተ ሰማያት ናት ያለች። ራሳችሁ በመሳተፋችሁ የምታገኙት ቅድስና ነው ያለው እግዚአብሔር ቤት ውስጥ እንጂ እንደው ገንዘብ ከፍላችሁ መኪናችሁን እንደምታሳጥቡ ሰውነታችሁንም ገንዘብ ከፍላችሁ ማሳጠብ ነው እንደምትፈልጉት። ነፍሳችሁን በእንባችሁ ነዋ ማሳጠብ ያለባችሁ። ነፍሳችሁን ማንጻት ያለባችሁ በጾማችሁ በጸሎታችሁ እኮ ነው ሰውነታችሁን መቀደስ የሚገባችሁ ክርስቲያኖች። በልክ ብንኖር ኖሮ በእውነት ለእግዚአብሔር የሚሆን ጊዜ እናጣ። በልክ እናውራ፣ በልክ እንኖር፣ በልክ እንመገብ። በልክ አለመብላታችን ነው ለጽኑ እንቅልፍ የዳረገና። እኔው ሌሊቱን ሙሉ እንደ ግንድ ተረብርበን እንድናድር የሚያደርገን እኮ በልክ አለመብላታችን ነው። ያ ደግሞ ወደ ምን ይወስደናል? በልክ እንዳንኖር። ያ ማለት በአንድ ሚስት በአንድ ባል ተወስኖ ከመኖር ውጭ ያደርጋል ማለት ነው። የስጋ ጥጋብ ልክን ያፈርሳል። አሁን ስጋው እየወፈረ ሲሄድ የሰው ልጅ ምን ይሆናል ማለት የሱሪው ቁጥርም ምን እያለ ይሄዳል? እየሰፋ ይሄዳል አይደል? የቀድሞ ቁጥሩን እየለቀቀ ነው የሚሄድ። አሁን የመጀመሪያውን የያዘውን የክርስትና መስመር እየለቀቀው ነው የሚሄድ። የስጋ ሀሳብ እየሰፋ ሲሄድ አያችሁ። ከአንድ ቤት ወደ ሁለተኛ ቤት መሄድ ሲጀምር ምን ማድረግ ይጀምራል? መስረቅ ይጀምራል። ድሮ እኮ በዚያች በኪራይ ቤት ሲኖር በነበረ ጊዜ አስራት በኩራት ሁሉ እያሰበ ያወጣ ነበረ፣ እንኳን ሊሰርቅ ማለት ነው። አሁን ግን የተጀመረውን ቤት ለመጨረስ ምን ያደርጋል? አሸዋ ትደፋልኝ ይለዋል ማለት ነው። ብረት ታመጣ ወደ ማለት ይመጣል ማለት ነው። ይሄ በልክ ከመኖር ካለመኖር የተነሳ የሚመጣ ጭንቀት ነው ወገኖች። በልክ አለመኖር እኮ ነው ይህን ሁሉ ጭንቀት ያመጣብን። አሁን እማንተኛው በእውነት በልክ ስለማንኖር አይደል? ኧረ እኛ የተለካ ህይወት ነው ያለን ወገኖች። እኛ ለክ ባለው እኮ ዮሐንስ ቤተ ክርስቲያን ወይም ሊቃነ ጳጳሳቱ መምህራኑ ህይወታችንን እንዲለኩት እኮ ነው። ማን ነው ለመምህረ ንስሐው ህይወቱን አስለክቶ የሚኖር? ቱንቢ እኮ ነው የእግዚአብሔር ቃል መለኪያ ነው። ህንፃው እንዳይጣመም፣ ውሃ ልኩ እንዳይንሸራተት፣ እንዳያጋድል ወደ አንድ በኩል። አሁን በውሃ ልክ መለኪያ ቢለካ በእውነት ቅድስናችን ወይም ህይወታችን ልክ የሚመጣ የስንቶቻችን ነው ወገኖች? የስንቶቻችን ህይወት ልክ ሊመጣ ይችላል? አሁን የጾም ህይወታችን ቢለካ በመጽሐፉ ልክ ሊመጣ ይችላል? አሁን የትዳር ህይወታችን ቢለካ በተጻፈው ልክ ሊሆን ይችላል? አሁን የጸሎት ህይወታችን፣ የምስጋና ህይወታችን፣ የምጽዋት ህይወታችን ቢለካ መጻሕፍት እንደሚናገሩት ሊሆንልን ይችላል? እንደተጻፈው ነው እየኖርን ያለ ነው?
በመለኪያ ብንለካ ስንቶቻችን ጎለን በተገኘን ነበር። ግን እግዚአብሔር ቸር ነው። እስካሁን ድረስ ማኔ ቴቄል ፋሬስ አላለን። በሚዛን ተመዘንክ ቀለህም ተገኘህ ነበር ያለው። እንደዚያ ቢል ኖሮ ዛሬ ስንቶቻችን ከመቅደስ በወጣን ነበር፣ ስንቶቻችን ከመድረክ በወረድን ነበር፣ ስንቶቻችንም ከእግዚአብሔር አገልግሎት ውጭ በሆን ነበር። ግን እግዚአብሔር ሳይለካ እንዳለ እንዲሁ ትቶናል ማለት ነው። ግን ምን ይፈልጋል? ወደ መለኪያው እንድንመጣ። ምክንያቱም መቅደሱንም መሰዊያውንም በውስጡ የሚያመልኩትን የሚሰግዱትንም ምን በል ብሏል? ለካ ነው ያለው። ካህናት ለኩ ተብለው ታዝዘዋል ወገኖች።
ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በመቄዶንያ በድንገት ተገኙ።
ሞራል ግን የለም።
ብፁዕ አቡነ ኤርምያስ ሁላችንም በጣም ብዙ ስራ እንዳለባቸው እናውቃለን። ትልቅ ኃላፊነት ያለባቸው አባት ናቸው። እኚህ አባት የመቄዶንያ ጉዳይ የኔም ጉዳይ ነው፣ የሀገር ጉዳይ ነው ብሎ እንግዲህ ምርቃት ሊሰጡ፣ ሊባርኩ፣ ቡራኬ ሊሰጡ እዚህ መካከላችን ተገኝተዋል። እንኳን ደህና መጡ።
በጣም አድርገን እናመሰግናለን። የዚህ ይቀመጡ፣ ማረፍ ይበሉ።
ብፁዕ አቡነ ኤርሚያስ አባታችን መቄዶንያ ነው ሄደው የታደሙት የተገኙት። እንደው በረከታቸው በሁላችን ላይ ይደር። እጅግ ትሁት ቅን የሆኑ አባታችን ናቸውና ደስ ያሰኛል። በጎ ነገሮችን እንግዲህ የሚነግሩን፣ የሚያስተምሩን፣ የሚመሩን አባታችን ናቸው። በመቄዶንያም ተሳትፈዋል። ፈጣሪ ዓለም የመቄዶንያን የመጨረሻውን ግብ ያሳየን ለማለት ወዳለሁ። ወደ ቀጣይ መረጃችን ስናመራ ገድላትና ድርሳናት መወያያ ይሆናሉን የሚል ጥያቄ ለሁለቱ ሊቃውንቶቻችን ቀርቦ ነበረ። በነገራችን ላይ በዚህ አጋጣሚ ቀንዲል ሚዲያን ገብታችሁ ብትከታተሉ ብዙ ታተርፋላችሁ። እንከታተላቸው።
ይህንን ነገር መናፍቃን አምጥተው እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
ቢሆን ደስ የሚለኝንና መሆን አለበት ብዬ የማምነውን ስነግርህ ጥያቄው ለቤተክርስቲያኒቱ ቢቀርብላት ከዚያ ስልጣን ያለው አካል እንዲህ ብላችሁ አስተምሩ ቢለን ደስ ይለኛል። ለምን አንድ አይነት ቋንቋም እንዲኖረን እንጂ እኔ እኮ ከሆነ ወንጌል ጋር በሆነ ነገር አዛምጄ ልተረጉመው እችላለሁ። ግን ደግሞ የሆነ አካል ደግሞ አይ ይሄማ ልክ አይደለም፣ ያንተም አረዳድ ወይም ያንተም አተረጓጎም ልክ አይደለም፣ የዚህም ላይ የተቀመጠው ነገር ተነቅሎ ነው መውጣት ያለው ሊል ይችላል። ጥያቄው ከማንም ይምጣ ከማን ለልጆቿ መሰናክል ወይም እንቅፋት የሚሆን ከሆነ በለስላሳው ዳቦ ውስጥ የተቀበረ የማይቆረጠም ጠጠር ነው ብላ ካመነች ጠጠሩን አውጥቶ ለመጣል መዘግየት የለባትም። ምክንያቱም የሚጎዳው የልጆቿን ጥርስ ስለሆነ ማለት ነው። ስለዚህ በፍጥነት ቶሎ መልስ የመስጠት ልምዳችንን ነው ማዳበር ያለብን። ለምንድን ነው ወደ ሰባት ወደ ስምንት አይነት ታምረ ማርያም ይኖረን ብለህ ስታይ እኮ የሆነ አካል የሆነ ነገር ጨምሯል፣ የሆነ ሰው ደግሞ የሆነ ነገር እየጨመረ እንዲህ እያለ እየቀጠለ መጥቶ ማለት ነው የሆነው። እና ታምረ ማርያም የሚባል መጽሐፍ አለን፣ እሱ ምንም ጥርጥር የለውም። ገድል የሚባል መጽሐፍ እንቀበላለን፣ እሱ ምንም ጥርጥር ቤተክርስቲያን ተቀብለዋለች።
እኔም የተለየ ነገር የለኝም። የሙሴን ታሪክ አልቀበልም ማለት ይቻላል? በመጽሐፍ ቅዱስ የሙሴ ገድል እኮ አለ፣ የዮሴፍ ገድል እኮ አለ። ገድል ተጋድሎ እኮ ነው ህይወታቸው። የግድ ገድል ተብሎ ስላልተጻፈ በታሪክ ደረጃ የተጻፈ የቅዱሳን
ታሪክ እነዛ የሰፈሩት በመጽሐፍ ቅዱስ ነው በመጽሐፍ ቅዱስ።
እኮ።
እነዚህ ደግሞ
ከመጽሐፍ ቅዱስ የተቃረነ ገድል ታሪክ አይኖራቸው።
አንዳንድ ጊዜ እኮ የተቃረነ ታሪክ ቢኖርስ መቀበል ግዴታ ነው።
ቢኖር ከነገረ ድህነት ከመሰረታዊ ቤተክርስቲያን ትምህርት ጋር የማይሄድ ሲገኝ እመጣበታለሁ፣ እሱን እመጣበታለሁ። አሁን ግን ገድል በባህሪው ከመጽሐፍ ቅዱስ የተለየ ታሪክ የለውም። ለምሳሌ በታምራትን ብንመለከት እጅግ በጣም አሁን በዚህ ዘመን በጣም ከባዱ ነገር ተአምር ብለው የሚያነቡት ተአምር ብለው እንትን የሚሉት ነው አይደል? ብዙ ሰዎች የሚሉት። እና አንዳንድ ወንድሞችም ይሄንን በመፍራት መሰለኝ እንዲያው ታምራትን ገድላትን ትንሽ ወደኋላ የሚያደርጓቸው። ግን እውነት ለመናገር ለምሳሌ እሺ ታምርን አልቀበልም የሚል ሰው ቢመጣ እና እሺ መጽሐፍቶቹን እንበል፣ መጽሐፍ ቅዱስ ላይ የተጻፈውን ግን ለምሳሌ ፀሐይን ኢያሱ አቆመ፣ ይሄን ታምናለህ አላምንም ቢል ምን ልትለው ትችላለህ? እኔ ፀሐይን መቆም አላምንም። አህያ ተናግሯል። አህያ መናገሩን ታምናለህ? አላምንም። አሁን እኔ የአህያ መናገር አይደለም የፀሐይ መቆም አይደለም ቁም ነገሩ። ይሄንን የሚያደርግ እግዚአብሔር የለም እያለ ነው፣ ሌላ ነገር አይደለም።
ገድል ላይ
በገድልም በተአምር መጻሕፍትም ውስጥ ተአምራት ሲገኙ ለየት ያሉ ለእኛ ሕሊና የሚከብዱ ነገሮች ሲገኙ ያንን የሚያስችል ይሄንን ተአምር የሚያደርግ እግዚአብሔር በቅዱሳኑ ላይ ወይ በሰዎች ላይ ስራ አልሰራም እንደማለት ነው እንጂ አሁን የፀሐይን መቆም አለመቆም እሱ እኮ ጉዳይ አይደለም። አህያ ተናገረ አልተናገረ ምን አገባን፣ ችግር የለውም። በቃ አልተናገረም ይበል። ግን መዘዙ የት ያደርሳል?
ይሄንን እግዚአብሔር አላደረገም ማድረግ አይችልም እንደማለት ያሰኛል ወይም ያስብላል። ስለዚህ ነው እኛ የታምራት መጻሕፍት ከመሰረታዊ የቤተ ክርስቲያን ትምህርት ጋር ካልተቃረነ መቀበል አለብን። የሚቃረን ከሆነ ግን ለምን እንቀበለዋለን? ግን አልቀበለውም ይሄ ስህተት አለበት ብሎ እንደተናገረው አሁን ማን ነው በሚዲያም እንደምንሰማው መምህር የተናገሩት የ authority ጉዳይ ነው። ማን ነው ማለት ያለበት? ማን ነው ማስተካከል ያለበት? እንደ ተቋም የሚመለከተው አካል አለ አይደለም? ቤተ ክህነት ውስጥ እሱ ነው የሚመለከተው። እኔ አሁን ለምሳሌ ስለ ታምረ ማርያም እንደው አንዱን ብናነሳ ታምረ ማርያም ስለ አቡነ ጳውሎስ፣ ስለ ቤርሙዳ ትሪያንግል፣ ስለ ደርግ መንግስት የተጨማመረበት ብዙ ነገር አለ። ይሄን ተቸን ማለት ታምረ ማርያም ስህተት ነው ማለት አይደለም። ይሄ አሁን ተመዝኖ ተአምር ሆኖ ከተገኘ ተአምር ሊጻፍ ይችላል። በነገራችን ላይ እስከ ዓለም ፍጻሜ ድረስ ቤተክርስቲያን ተአምር ሆኖ እውነተኛ መጽሐፍ ቅዱሳዊ ቤተክርስቲያናዊ ሆኖ ካገኘችው ልትጽፈው ትችላለች። አሁን ግን ቅድም እንደተባለው ደስ ያለው ሰው ዝም ብሎ የሚጠቅም መስሎት፣ እኔ አንዳንድ ጊዜ በእርግጥ በክፋት የሚሆኑ ጣልቃ ገብነቶች አሉ። አብዛኛውን ጊዜ ምናልባት በጎ ነገር እየመሰላቸው የጻፉ አሉ፣ የጨመሩ። እነዚህን ማስተካከል ቅርጽ ማስያዝና አይሆንም ማለት ዝም ብሎ አንድ ሰው ሚዲያ ላይ ወጥቶ የሚያደርገው ነገር አይደለም። እኛም ስልጣን የለንም እሱን ለማለት። ነገር ግን እንደ ግለሰብ ብንጠየቅ ስህተቶች ይኖራሉ። እነዚህን ስህተቶች ደግሞ አይደለም የገድላትና የድርሳናት መጻሕፍት ላይ ወይም የታምራት መጻሕፍት ላይ መጽሐፍ ቅዱስ ላይ ልታገኝ ትችላለህ። በአንዲት ቃል ምክንያት እኮ መጽሐፍ ቅዱስ በታሪክ አጋጣሚ የዝሙተኞች መጽሐፍ ቅዱስ ተብሎ ያውቃል።
እንዴት?
አትዘሙት የሚለውን የእንግሊዝኛ ቃል አበላሽተውበት አንድ not የምትል ቃል ተረስታ ዘሙት የሚል ቃል ተጻፈ እና ዓለም ምን ብሎ የዝሙተኞች መጽሐፍ ቅዱስ አታመንዝር የሚለው ማለት ነው እሱን ቃል እና በአንድ የህትመት ስህተት ምክንያት መጽሐፍ ቅዱስም ተበላሽቶባቸው የኛ አይደለም ሌሎቹ ጋር ማለት ነው እንዲህ አይነት ነገር ተፈጽሞ ቀና
እጅግ ደስ ያሰኛል። በእውነት የማይጠገብ ነው። አሁንም ድጋሚ ባሰማችሁ ደስ ይለኛል።
ክርስቶስ ገነትን ሊሰጠን እንደሚችል እናምናለን። መቼ እንደሚሆን ነው የማናውቀው።
ስለ ገነት ስናስብ መቼ እንደምንሞት አናውቀውም። በምግባር እንኑር አንኑር አናውቀውም። ዝም ብሎ የሞተ ሁሉ አይሄድም። ስለዚህ እነዚህ ሁለት ነገሮች እርግጠኛ አይደለንም። በምግባር መኖራችን ከእሱ ጋር መኖራችን፣ ሁለተኛ መቼ የሚለውን መጨረሻችንን አናውቅም። ግን ገነትን እንደሚሰጠን እናምናለን፣ እንደሚያወርሰን ከእሱ ጋር ከኖርን።
ከእንደውም የበለጠ ተሰጥቶናል ማለት
እንዴ በጣም እንደውም አንድ ባለቅኔ ያሉት የበለጠ የሚለውን እኔ ባለቅኔው ማን እንደሆኑ አላስታውስም። አንዷ ዜማ አለ፣ በለሰ ገነት ለአዳም ወሔዋን መቲሮቶ መንክረ ልደት አምላከ መንገሌሆሙ ሰሐበ የሚል። ባጭሩ የአዳምና ሔዋን ዕፀ በለስን መብላታቸው ድንቅ የሆነ አምላክን ወደ እነሱ ሳበው እያለ ይመጣ ይመጣና አምላክን ሰው አደረገው። እንተ ከመዝሰ ግብር እምከመ ለአዳም ተውህበ፣ እንዲህ አይነቱ ክብር ጸጋ ለአዳም የተሰጠ ከሆነ ካዕበ ይስሐብ ኀቤሆሙ አበ ለበለስ ይምትርዋ ካዕበ፣ ዳግመኛ በለስን ይምተሩ ይብሉት ደግሞ ዳግመኛ አብን እንድናየው እኛም ይላል እና በጣም ልዩ ክብር ነው። አናየው የነበረው እግዚአብሔርን እኮ ስጋ ለብሰን አየነው። እኔ መቼም የዕፀ በለስን መብላት ዲያብሎስ ብቻ የሚደሰትበት አይመስለኝም። መላእክት ራሱ የሚደሰቱ፣ ምክንያቱም ያን ያህል ዘመን ተሸክመውት እየኖሩ አንድም ቀን ባይናቸው አይተውት አያውቁም። አይተውት የማያውቁትን አምላክ ስህተት አሳያቸው እና ሲሳሳቱ ያን የሳተውን ስጋ ለብሶ ለብሶ ለዛበሰ የሚለው እቺ ደግሞ corrupt የምትለዋን እንዳያመጣት እንጂ ሲመልሰው በደል የሚስማማውን ስጋ ማለት ነው። ያንን ስጋ ለብሶ መጣ እና የማይታየው ታየ። ስጋ የለበሰ እሳት በድንግል ማርያም ሲገለጥ ለሁሉም ታየ። ስለዚህ ይሄ የተሻለ ክብር ያገኘንበት እንጂ ያነሰ ነገር የለም እና ለምን አልተመለስንም ላልከው እንዴ ተመልስ አልፈ ነው ሄደናል። መመለስ ብቻ አይደለም።
መኳንንት አይደል? ኆኃተ ሰማያትን እኮ ነው፣ ሰባት ሰማያትን ክፈቱ ይግባእ ንጉሠ ስብሐት፣ የክብር ንጉሥ ይገባ ዘንድ አይደለም የሚለው። በነገራችን ላይ የኛ በኩር የመጀመሪያው በኩራችን አዳም ነበር አይደል? እሱ የት ነው የነበረው? ገነት።
ገነት።
አሁን ደግሞ በኩራችን ማን ነው?
ክርስቶስ።
አሁን የት ነው ያለው?
በሰማያት።
በቃ ማረፊያችን እኮ እሱ ነው።
ጸሎታችንም ተቀየረ። አሁን አባታችን ሆይ ብለን አዳም ሆይ በገነት የምትኖር አንልም። አየው እንዴት እንደተው ነው። ቅድም ይኸው የወደቀ ስጋ የሚለውን ከሞትም አንጻር ይሄኛውን አዳም በቃ ትተነዋል እኮ። አሁን የባዮሎጂ አባታችን ነው አዳም ማለት።
አዎ፣ በኩራችን ባለበት እኛም በዛ ነው የምንኖረው። ለዚህም እኮ ነው ሲያርግ ያየ ነው። ለዛ ነው ሲወርድ አላየ ነው ማለት። ሲያርግ ግን ለምንድን ነው ቦታችንን በዛ እንደሆነ በዛው እንድናውቀው አዘጋጅላችኋለሁ ብሎ ነገረን።
ስፍራ አዘጋጅላችኋለሁ
ግን ሄደና የት ነው ያረፈው? እዛ።
እውነት ነው። ሲመጣ ያላየነውን ሲሄድ አየን።
ሲሄድ ነው ያየነው። ምክንያቱም አሁን ኤልያስ ሲያርግ ህዝቦቹ ምን ብለው ነበር? ነፋስ ወስዶ በአንዱ ጥሎት ነው ብለዋል አይደል? ኢየሱስ ክርስቶስንም እንደዚያ ብለን በተሰናከልን ነበር። ወዴት እንደሄደ አናውቅም። ግን አሁን አሳየን። በዛውም ደግሞ ማረፊያችን ይሄ እንደሆነ ገባን። ከዛ ምን አለኛ ኀበ ቦአ ሊቀ ካህናቲነ ህየ ንበውእ ኩልነ አለን። ሊቀ ካህናችን ኢየሱስ ክርስቶስ ወደ ገባበት እኛም እንገባለን ብለን አመን፣ የእምነት ቃላችንን ተናገርን ማለት ነው። በዚህ መልኩ ስለሆነ ገብተናል ነው ባጭሩ። ስፍራችንን አውቀነዋል። እንደውም አልፈን
ስጋችን ሄዶ በክርስቶስ ዙፋን ላይ ተቀምጧል ማለት ነው።
አንዱ እሱ ነው።
ስጋችን የኛ እኛም መለኮት የተዋህደው ስጋ ማለት ነው።
እኛም እዛው ነው።
ከዛ እኛም ደግሞ ያ ስጋ እዛ ስላለ ደርሰናል ማለት ነው።
ወደ እሱ ነው
እንዲያውም የዛሬው ቀለም ዘወረደ ቄርሎስ ሲተረጉመው ክርስቶስ ለምን ወረደ ትለኝ እንደሆነ ወረደ ከመ ያዕርገነ ለነ ሀበ ሀገሩ አርያማዊ ሀበ ሀሎ ወላዲሁ፣ አባቱ ወዳለበት ወደ አርያም ወደ ሰማይ የወስደን ዘንድ እሱ ወረደ፣ እሱ መጣ ነው የሚለው። ሊወስደን ነው የመጣ ማለት ይወስዶናል። ለዚህ ነው አባታችን ሆይ በሰማያት የምትኖር የምንለው። በሰማይ ያለ አባት አለ፣ ልጆቹም የአባታችንን ርስት እንወርሳለን። ስለዚህ እንደወጣን አልቀረንም፣ ገብተናል። አለማመን ሊያስቀረን ይችላል። ያመኑት በክርስቶስ ስጋና ደም የከበሩት እግዚአብሔርን አባታችን ያሉት ግን ይሄዳሉ።
በጣም ጥሩ።
ደስ የሚያሰኝ መልስ ነው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ወደ መጨረሻ መረጃዎቻችን እያመራን እንገኛለን። በመጨረሻ እንግዲህ እንድናደምጠው የምወደው እንግዲህ ወደ መጨረሻ መረጃዎቻችን እያመራን እንገኛለን። እስቲ በቅድሚያ መጋቢ ሃይማኖት መምህር ኢዮብ ይመኑ እንከታተል።
የካህኑ ስነ ምግባር፣ የካህኑ የሕይወት ጉድለት ሊያቋርጥ የሚችለው በእግዚአብሔርና በራሱ በካህኑ መካከል እንጂ በእግዚአብሔርና በቤተ ክርስቲያን መካከል ያለው ግንኙነት ከቶም ቢሆን አይቋረጥም። ደግሞ አለው የማንም ሰው የአገልጋይ የስነ ምግባር ጉድለት የሚያጎድለው ራሱ አገልጋዩን እንጂ ቤተ ክርስቲያንን አያጎድላም። ወደ ሐኪም ቤት ሄዳችሁ ቁስላችሁን የሚያክመው ሐኪም፣ የሚመረምራችሁ፣ መድኃኒት የሚሰጣችሁ ሐኪም ጋር ሄዳችሁ ሐኪሙ ምን ምን አይነት በሽታ እንዳለበት ጠይቃችሁ ነው እንዴ የምትታከሙት? እንዴ ዝም ብላችሁ አይደል እንዴ ቁስላችሁን የምትገልጹለት፣ እርቃናችሁን ሆናችሁ የምትመረመሩት? በእርግጠኝነት የኔና የእናንተ ካርድ እንጂ የሚወጣው ሐኪም ቤት ስንሄድ የሐኪሙ ካርድ አይደለም የሚወጣው። ይሄ እኮ የታወቀ ነው። የተወደዳችሁ ኦርቶዶክሳውያን ሆስፒታል ስትሄዱ ሐኪማችሁ ምን ምን በሽታ እንዳለበት ሳትጠይቁ እንደምትመረመሩ እዚህም ሆስፒታል ስትመጡ ነገሩ እንዲያው ነው። ለምንድን ነው ግን እዚህ ኃጢአታችንን የምታዩ? ለምንድን ነው እዚህ ግን ቁስላችንን የምትመለከቱት? ለምንድን ነው እዚህ ግን ጠባሳችንን የምታዩት? ለምንድን ነው እዚህ ግን የምትጠቋቆሙት? ዝም ብላችሁ አትገለጡ። ያኛው የስጋ ሐኪም ነው፣ ይሄ እኮ የነፍስ ሐኪም። ያኛው ሆስፒታል የስጋ ምርመራ ነው፣ ይሄ የስጋም የነፍስም ነው። የእግዚአብሔር ቃል እንዲህ እንዳለ አልሰማችሁም? ደስ ያለው ማንም ቢኖር እርሱ ያመስግን፣ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ፣ በጌታም ስም ይጸልዩለት፣ ዘይትም ይቀቡት፣ ደዌውም ይድናል፣ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። ምን እኛም ብቻ ትነግረናለህ? እነሱን አትነግረንም? አትነግራቸው? ቦታ አለ። ለሁሉም የሚነገርበት ቦታ ቦታ አለው። ያለ ቦታው ተናግረን ሁሉንም አንሰብርም። ቦታ ቦታ አለው። ለእኛ የሚገባው ለእኛ።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የመጨረሻውን የርዕሰ ሊቃውንት አባ ገብረ ኪዳን የጸሎትን ጊዜ እንከታተል።
በቀን ሰባት ጊዜ እንድንጸልይ በሕግ ታዟል። መዝሙር 118 ላይ ስብሐ ለዕለተ ይሴብሐከ፣ በቀን ሰባት ጊዜ አመሰግናለሁ ተብሎ። ቅዱስ አርሳኔዎስ ግን እንደሚያደርግ ታውቃላችሁ? ፊቱን ወደ ምስራቅ ዙሮ ጸሎት ይጀምርና ፊቱን ፀሐይ ስትመታው ፀሐይ ገብታ መልሳ ፀሐይ ወጥታ በምስራቅ በኩል ግንባሩ ላይ ብርሃኗ ሲያልፍ ንሣእ መክፈልተከ ኦ ሀካይ ሥጋ፣ አንተ ጎደሎ ስጋ፣ አንተ ሰነፍ ስጋ፣ እስቲ በል ድርሻህን ጥቂት እረፍ ብሎ ስጋውን ጥቂት ያሳርፍ ነበር። 24 ሰዓት። እናንተ ደግሞ በቀን ዳዊት አትደግሙም። የዘወትር ጸሎትና የቀን ዳዊት ሸክም ሆኖባቸዋል። አባቶቻችን ደግሞ እንዲህ ዘርፍ አውጥተው ጸልየዋል። ጎደላቸውን የሙሉልን እነሱ በእውነቱ ማለት ነው። ዘርፍ አውጥተው የሰሩት እነ ቅዱስ አርሳኔዎስ። እኛ በእውነቱ ማለት ነው፣ እኛ በእውነቱ ሰውነታችሁን እየታጠባችሁ ልብሳችሁን ታጥባችሁ ንጽህናችሁን ጠብቃችሁ በአግባቡ ጸልዩ ተብሎ ነው ያቃተን። ቅዱስ አርሳኔዎስ ያወጣውን ዘርፍ ግን ላሳያችሁ። ሰኔል ሲሰራ ሰኔል የሚሰራበትን ውሃ 7 ዓመት 8 ዓመት አይቀይረውም፣ ይሸታል። እንግዲህ ተመልከቱ። ለምንድን ነው ሲባል ቀድሞ ለተቀባዋቸው ሽቶዎቼ ካሳ እንዲሆነኝ ነው ይላል። እንዲህ እያደረገ የክርስቶስ መዓዛ በሱ ላይ ያድርበት ነበረ። የስሙ መዓዛ ሰሎሞን እንዲህ ይላል መጽሐፈ መክብብ ምዕራፍ 10 ላይ ይኄይስ ስም ሠናይ እምቅብአ መዓዛ፣ ከበጎ ሽቱ ይልቅ መልካም ስም ይሻላል ይላል። የቅዱስ አርሳኔዎስ መዓዛ ሽቱ ቢሸት እስከ በሩ ነው፣ ስም ሲሸት ግን እስከ ሰማይ ነው። ስለዚህ ቅዱስ አርሳኔዎስ ስሙ ከሰማይ እስከ ምድር ከምስራቅ እስከ ምዕራብ ተሰማ። የምድር ነገስታት ሁሉ በግመል ወርቅ እየጫኑ እሱን ለማየት ይመጡ ነበረ። በአስቄጥስ ገዳም 35 ዓመት ተቀምጦ ሳለ ይህን ሁሉ ያደረገው ምንድን ነው? ዘርፍ አውጥቶ ስለሰራ ነው። እኛ በአግባቡ ተናገሩ፣ የማይገባ ነገር አትቀባጥሩ ተብለን የሆነ ያልሆነውን እንቀባጥራለን። ቅዱስ አርሳኔዎስ ግን የሚገባ ነገር እንኳን ከሰዎች ጋር ሳይናገር ሙሉ ቀን ዝም ይል ነበር። አባታችን ምን ሆነህ ዝም አልክ ሲባል ከሰውም ጋር ከእግዚአብሔርም ጋር በአንድ ጊዜ መናገር አይቻልም ይላቸዋል። ከእናንተ ጋር ሳወጋ እግዚአብሔር ጋር መነጋገር ይቀርብኛል፣ ስለዚህ አላወራ የሚል ነበረ። ለእኛ ደግሞ ልክና መጠኑን ይስጠን። ልክ መጠን ያስፈልገናል። ንግግርም ልክ አለው፣ ሁሉም ልክ አለው። በመጠን ያደረጉት ነገር ሁሉ ድነትን ይሰጣል። ይህንን ያስተማሩን አባቶቻችን አላችሁ።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። Like ና share በማድረግ ለመላው ዓለም በማዳረስ ትብብራችሁን አሳዩ እያልኩኝ እሰነባበታለሁኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።